ሰላም ሰላም፣ ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁልኝ? ደህና ናችሁ ልጆችዬ? መድኃኒት ነኝ። እንዴት ናችሁ ልጆች? ሳምንቱ እንዴት አለፈ? በጥሩ ሁኔታ አለፈ? በጣም ደስ ይላል ልጆችዬ። በየቤታችሁ እየሞከራችሁ እየሰራችሁ ነው? ሁላችሁም እንደዛ እንደሆነ ተስፋ አደርጋለሁ። እስካሁን ያልሞከራችሁም ካላችሁ ፕሮግራሞቹ በሚተላለፉ ጊዜ እቃችሁን አዘጋጅታችሁ ስራችሁ መስራት ትችላላችሁ። እሺ ልጆች ጎበዞች። ባለፈው ሳምንት የሰራነውን ስራ ወዳችሁት ነበር አይደል? ታዲያ በየቤታችሁ ሞከራችሁት? በጣም ደስ ይላል። ለዛሬም ደግሞ አንድ የምንሰራው ስራ እንዳለ ተነጋግረን ነበረ። ምን ነበር እንሰራለን ያልኳችሁ? ዣንጥላ። ዣንጥላ ታውቃላችሁ አይደል ልጆችዬ? ዣንጥላ ከፀሐይ ከዝናብ የሚከላከልልን ነገር ነው። ዛሬ የምንሰራው እሱን ነው። ታዲያ የምንሰራው ዋናውን ዣንጥላ ከፀሐይ ወይም ከዝናብ የሚከላከልልን ሳይሆን እሱን አስመስለን በወረቀቶች ነው የምንሰራው። ታዲያ ልጆች ምን ምን እንደሚያስፈልጋችሁ ነግራችኋለሁ። ካጠገባችሁ ያሉትንም ጓደኞቻችሁን ንገሯቸው። ጎረቤትም ሰው ካለ ቶሎ በሉ ሂዱና አሁን ጥሩና ልንሰራ ስለሆነ እንድትዘጋጁ ምከሯቸው፣ ወይም ተነጋገሩን አዘጋጅታችሁ ጠብቁኝ። ምን እንደሚያስፈልጋችሁ ልንገራችሁ። ወረቀት፣ የተለያዩ color ወረቀቶች ተመልከቱ። እዚህ ጋር ደመቅመቅ ያሉ የተለያዩ color ወረቀቶች አሉን። ማጣበቂያ አለን። ትንሽዬ ወረቀት የምንጠመልልባት ቀጭን ብረት ወይም እንጨት አለን። በተጨማሪም ደግሞ እስራስ ያስፈልገናል። በነገራችን ላይ ልጆችዬ እናንተ color ወረቀቶችን የማታገኙ ከሆነ በምታገኙት አይነት ወረቀት መሞከር መለማመድ ትችላላችሁ። ነገ ደግሞ ከዚህ የተሻሉ ወረቀቶችን ወይም ጥሩ ሞዴል የሚያሳዩ ነገሮችን ስታገኙ በሱ መለወጥና መስራት ትችላላችሁ። ስለዚህ ጓደኞቻችሁም እናንተም ይሄን አዘጋጅታችሁ እስክትጠብቁኝ ድረስ አንድ ቆንጆ የኢትዮጵያ ልጆች መዝሙር ጋብዣችሁ መለሳለሁ።
ጤናችን በእጃችን።
ጤናችን በእጃችን።
ስራውን ሰርተው ሲጨራርሱ በሳሙናቸው መተጣጠቡን ፍጹም አይርሱ። ስራውን ሰርተው ሲጨራርሱ በሳሙናቸው መተጣጠቡን ፍጹም አይርሱ።
በሳሙናቸው ሳይታጠቡ ሰው መጨበጥ፣ ዓይን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጥባት ወይ ምግብ መብላት በሽታ ያመጣል ለሰው ልጅ ሕይወት። በሳሙናቸው ሳይታጠቡ ሰው መጨበጥ፣ ዓይን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጥባት ወይ ምግብ መብላት በሽታ ያመጣል ለሰው ልጅ ሕይወት።
ስራውን ሰርተው ሲጨራርሱ በሳሙናቸው መተጣጠቡን ፍጹም አይርሱ። ስራውን ሰርተው ሲጨራርሱ በሳሙናቸው መተጣጠቡን ፍጹም አይርሱ።
በሳሙናቸው ሳይታጠቡ ሰው መጨበጥ፣ ዓይን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጥባት ወይ ምግብ መብላት በሽታ ያመጣል ለሰው ልጅ ሕይወት። በሳሙናቸው ሳይታጠቡ ሰው መጨበጥ፣ ዓይን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጥባት ወይ ምግብ መብላት በሽታ ያመጣል ለሰው ልጅ ሕይወት።
እሺ ልጆች፣ አሁን መዝሙሩን አዳምጠን ተመልሰናል። ወደ ስራችን ልንሄድ ነው። ታዲያ የምትሰሩበትን ቦታ ማዘጋጀት ይኖርባችኋል። የኔ ቦታ ተመልከቱ፣ በደንብ የተዘጋጀ ነው። እናንተም የምትሰሩበትን ቦታ ማዘጋጀት ተገቢ ነው። እሺ ልጆች፣ በመጀመሪያ ወረቀታችንን እናቀርባለን። ካዘጋጀነው ወረቀት ውስጥ አንዱን እንወስድና ጫፏን እቺን በመያዝ እንደዚህ አድርገን እናጥፋለን። እንደዚህ ማጠፍ ካልቻላችሁ ደግሞ ማስመሪያ በመጠቀም ወረቀቱን ለይታችሁ ቆርጣችሁ ማውጣት ትችላላችሁ ማለት ነው። ወረቀታችንን እንዲህ አድርገን ካጠፍን በኋላ ተመልከቱ፣ እንደዚህ ማለት ነው። ከዛ እዚህ ጋር የመጣውን ትርፍ ቦታ በመቁረጥ እናወጣለን። ልጆችዬ ስለታም ነገር በምትጠቀሙ ጊዜ በጣም ጥንቃቄ ማድረግ ይኖርባችኋል። በቀላሉ እጃችሁን ሊቆርጣችሁ ስለሚችል ማለት ነው። አዎ ትርፉን ወረቀት በመቁረጥ አውጥተናል። አሁን እንደዚህ አይነት ወረቀት አግኝተናል። ወረቀታችንን እጥፋቱን በደንብ ካስተካከልን በኋላ በመቀጠል ፊቱን በማዞር በመስመሩ ላይ ደርበን እናጥፋለን። የሶስት ማዕዘን ቅርጽ እንዲሰጠን አድርገን ማለት ነው። ከዛም በመቀጠል ፊቱን እናዞርና መሀሏን አጠፍ አድርገን ሌላ የአራት ማዕዘን ቅርጽ እንዲያደርግልን አድርገን እናጥፋለን። በመቀጠልም ባላጠፍንበት በኩል ልክ እንደ ቅድሙ አድርገን እናጥፋለን። እሺ ልጆች ተመልከቱ። አሁን ቀስ ብላችሁ መሀሏን ገባ ስታደርጓት በዚህና በዚህ ያለውን መስመር በቀላሉ ታገኛላችሁ። ሁለቱም መስመር በማጋጠም ከኋላ ያለውን ወረቀት እኩል ታጥፋላችሁ። ከዛም ሌላ የሶስት ማዕዘን ቅርጽ ይሰጠናል ማለት ነው። ትርፍ ወረቀቱ ላይ ትርፍ የሚመጣ ከሆነ እሱን ደግሞ በመቁረጥ ማውጣት ይኖርባችኋል። እሺ ልጆች አሁን ስራው ትንሽ ከበድ ሊል ስለሚችል በደንብ ተከታተሉኝ። እሺ በመጀመሪያ አንዷን ክፍል እንደዚህ እናዘጋጅና ቀስ አድርገን ከመሃል ጀምረን እናጥፋታለን። መስመሩን ጠብቃ እንድትታጠፍ እናደርጋለን። በመቀጠልም በእሷ ትይዩ ያለውን ሌላውን ወረቀት ልክ እንደሱ አድርገን እናጥፋለን። እናዞርና አሁን እንዳጠፍነው ልክ እንደዚህ ተመሳሳይ አድርገን እናጥፋለን። ተመልከቱ ልጆች፣ የሁላችሁም እንደዚህ ቅርጽ መጥቷል። ጎበዞች። አሁን ደግሞ ጠረጴዛችን ላይ ቁጭ እናደርግና ያጠፍነውን ክፍል በመክፈት እንደዚህ አይነት ሌላ የሶስት ማዕዘን ቅርጽ እንዲሰጠን አድርገን እናጥፈዋለን። ያጠፍነውን መልሰን በመስመሩ ላይ በማስተኛት ወደ ኋላ እንመልሳለን። በተመሳሳይ ሌሎቹንም እንደዚሁ እያደረግን እናጥፋለን ማለት ነው። እሺ ልጆች ተመልከቱ። ከኋላም ከፊትም ያሉትን በተመሳሳይ ሁኔታ አጥፈን ጨርሰናል። በመቀጠል እዚች ጋር ያዘጋጀናት እርሳስ አለች። በእርሳሷ የዚግዛግ የሚመስል ቅርጽ እንሰራና የሰራነውን ቅርጽ በመቀስ በመቁረጥ እናወጣለን። ተመልከቱ ልጆችዬ፣ የእናንተም እንደዚህ መጥቷል። በጣም ደስ ይላል። አንድ ብቻ አይደለም ይበቃል። ሌላም ወረቀት ልክ እንደዚሁ የተዘጋጀ ስለሚያስፈልገን ሌላውንም ወረቀት በመውሰድ እንደዚህ አይነት ቅርጽ እንዲሰጠን አድርገን እናዘጋጃለን ማለት ነው። እሺ ልጆች ተመልከቱ፣ ሁለተኛውም ወረቀት ልክ እንደ መጀመሪያው ዝግጁ ሆኗል። በመቀጠል የምናደርገው የመጀመሪያዋን ወረቀት ስንሰራ ወይም አጥፈን ስንጨርስ የዚግዛግ ቅርጽ ሰርተንላት ነበር አይደል ልጆችዬ? አሁን እዚህኛውም ወረቀት ላይ የዚግዛጉን ቅርጽ መስራት ስለሚኖርብን መጀመሪያ የሰራናትን ወረቀት ሁለተኛ ወረቀት ላይ በማስደገፍ ከዛም በእርሳስ ተመሳሳይ ቅርጽ እንዲይዝልን የዛኛውን ቅርጽ በመቅረጽ እናወጣለን።
ተመሳሳይ ሁለት ወረቀቶችን አግኝተናል። ምንድነው የምናደርገው? ሁለተኛ ላይ የሰራነውን ወረቀት ቀስ ብለን ከጫፉ ትንሽ ዝቅ በማለት መሀሉ ላይ እስኪደርስ ድረስ እንቆርጠዋለን። ልይት አርጋችሁ እንዳቆርጡት ልጆች፣ ቀስ በማለት ጫፉንና ጫፉን ከዛም ወረቀቷን እጥፍ እናደርጋታለን። ጫፏን መቆረጥ ስላለባት ጫፏንም በቀስታ እንቆርጣታለን። የዚችንም ጫፍ ልክ እንደዛው ማለት ነው። እሺ ልጆች፣ ሁላችሁም እንደዚህ ቆርጣችሁ ካዘጋጃችሁ በኋላ እዚች ጋር የቆረጥናትን ክፍል ወደ ኋላ እጥፍ እናደርጋታለን። ከዛም ደግሞ ወደፊት ወደ ኋላ እያደረግን በደንብ መታጠፏን እናረጋግጣለን። በመቀጠል ቀስ ብለን እንከፍተዋለን። እንደዚህ ማለት ነው። ከዛ እንገለብጥና በዚህ ጋር ያሉትን የታጠፉትን ክፍሎች በደንብ እናጥፋቸዋለን። ሁሉንም የእጥፋት ክፍል ወደ ኋላ በመመለስ ማጠፍ ይኖርብናል ማለት ነው። እሺ ልጆች፣ የውስጠኛውን ክፍል እንደዚህ እናዘጋጃለን። በመቀጠል ቅድም መጀመሪያ የሰራናትን ወረቀት እንከፍትና ሁለተኛ ከሰራን ወረቀት ጋር እናጣብቀዋለን። ግሏችሁን ወይም ማጣበቂያችሁን የምትቀቡት ዳር ዳሩን ብቻ ነው። ከዛ በተመሳሳይ ሁኔታ ስለቆረጥናቸው ከሚመሳሰለው ቅርጽ ጋር ወስዳችሁ ታጣብቃላችሁ ማለት ነው። ተመልከቱ ልጆች ምን አይነት ቅርጽ እንደመጣ። አሁን በመቀጠል የዣንጥላችንን እጀታ እንሰራለን ማለት ነው። ቅርጻችን በዚህ መሰረት ከተዘጋጀ በኋላ እዚህ ጋር በተረፈን ቀይ ወረቀት ሊሆን ይችላል፣ በተለያየ ሌላ ከለርም ወረቀት መጠቀም ትችላላችሁ። ባዘጋጃችሁት ቀጭን እንጨት ወይም ቀጭን ብረት መጠምለያ በሷ ቀስ ብለን እንጠመልላለን። ከዛም እንዳትፈታብን ግሏችንን ጫፍ ላይ በማድረግ በደንብ ጥብቅ አድርጎ እንዲይዝ እናደርገዋለን። ከዛም እዚህ ጋር ያዘጋጀነውን የጥላችንን ክፍል በደንብ ይዞልናል። ቀስ ብለን በመሃል በቆረጥነው ክፍል እናስገባለን። በመቀጠል ተንሸራቶ እንዳይወጣ እዚህ ጋር ደግሞ ሌላ ወረቀት አለን አይደል? የጠቀለልነው ወረቀት ላይ ከውጪና ከውስጥ በኩል እንጠመልላለን። በነገራችን ላይ ልጆች ይሄ ዘና እያላችሁ ደስ እያላችሁ የምትሰሩት ስራ ነው። ሳትጨናነቁ በምታገኙት ነገር ሁሉ ሞክሩ። እሺ ልጆችዬ። ወረቀታችሁን በሚበቃ መልኩ መጀመሪያ ታዘጋጃላችሁ። በመቀጠል ጫፍና ጫፉ ላይ ግሉ በመቀባት በመጀመሪያ የውስጧን ክፍል እናጣብቃለን። እሺ የዚህን ያህል ካጣበቅን በኋላ በውጪም በኩል ደግሞ የዣንጥላው ክፍል እንዳይወጣ ልክ እንደ ቅድሙ ግሉ ጫፍና ጫፉን በመቀባት እናጣብቃለን ማለት ነው።
ከዛም የዣንጥላችንን ክፍል ከላይ ያለችው ጫፏ የተረፈችውን እንቆርጣታለን። ከዛም ከታች ደግሞ እጀታውን መያዣውን እጠፍ በማድረግ መያዣ እንዲመስልልን ማድረግ እንችላለን ማለት ነው። ተመልከቱ፣ የውስጠኛው ክፍል አያችሁት? በጣም ያምራል አይደል? እቺ የምታምር ቆንጆ ዣንጥላ ማለት ነው። እንዴት ነው ልጆችዬ፣ ወደዳችሁት? ሁላችሁም በየቤታችሁ ሞክሩት። አሁን ላይ እቃውን ማግኘት የማትችሉ ማለትም ወረቀቱን ማጣበቂያውን የማታገኙ ከሆነ በደንብ ታዩና ዛሬ ሌላ ቀን ላይ ወረቀቱን ሌሎችንም ማጣበቂያውን በምታገኙ ሰዓት በደንብ መስራት ትችላላችሁ። በሌላ ጊዜ ደግሞ ሌላ ስራዎችን ስንሰራም ልክ እንደዚሁ መዘጋጀት በማትችሉበት ወቅት ከሆነ በምትዘጋጁ ጊዜ በደንብ በማየት ትሰራላችሁ ማለት ነው። ወደዳችሁት ልጆችዬ? በጣም ደስ ይላል። ሁላችሁም ሞክሩት፣ ተዝናኑበት፣ ተደሰቱበት። ነገ የተሻሉ በጣም ጎበዝ ቅርጻ ቅርጽ ዲዛይን የሚያደርጉ ልጆች እንድትሆኑ ሁሌም ሞክሩ፣ ስሩ፣ ስሩ፣ ስሩ። እሺ ልጆችዬ፣ የሁልጊዜ ምክሬ ነው። ምክሬንም ተቀብላችሁ ተግባራዊ እንደምታደርጉ ተስፋ አደርጋለሁ። ለዛሬ የሰራሁላችሁ እንደወደዳችሁት በጣም ተስፋ አደርጋለሁ ልጆችዬ። በሚቀጥለው ጊዜ ደግሞ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። የምንሰራው የቁልፍ መያዣ ነው። በክር በጣም የሚያምር ቀላል የሆነ የቁልፍ መያዣ እንሰራለን። ብዙዎቻችሁ ቁልፋችሁ በተለያየ ሁኔታ ሊጠፋባችሁ ይችላል አይደል? ታዲያ ቁልፋችሁ እንዳይጠፋ በጥንቃቄ ለመያዝ የቁልፍ መያዣ ያስፈልጋል። ያን ቁልፍ መያዣ ነው የምንሰራው። የተለያዩ አይነት ቁልፎች አሉ። የበር ቁልፍ አለ፣ የመኪና ቁልፍ አለ፣ የ diary ወይም የማስታወሻችንም ቁልፍ አለን አይደል? ለነሱ መያዣ የሆነ ነገር ነው የምንሰራው። ስለዚህ በሚቀጥለው ጊዜ አዘጋጅታችሁ የምትጠብቁኝ ክር፣ መርፌ በተቻለ አቅም ከጓደኞቻችሁ ከታላላቆቻችሁ ወይም ከቤተሰቦቻችሁ ጋር ሆናችሁ እንድትሰሩ ነው የምመክረው። ምክንያቱም መርፌ ስለምንጠቀም ማለት ነው። ስለዚህ ክር፣ መርፌ እንዲሁም ደግሞ ቁልፎቻችሁንም እዛው እንድንሰራ አዘጋጅታችሁ ጠብቁኛላችሁ እሺ ልጆችዬ። ስለዚህ እናንተ እንኳን ቁልፉ ባይኖራችሁ ለአባቢ፣ ለማሚ፣ ለመኪናቸው፣ ለቤት ውስጥ መዝጊያ፣ ለተለያዩ ቁልፎች የሚሆኑትን ስለምንሰራ በደንብ ተዘጋጅታችሁ ጠብቁኝ እሺ ልጆችዬ። ለጓደኞቻችሁም ንገሯቸው። በጣም ነው የምወዳችሁ ልጆች፣ ሁሌም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።